ኑሩልኝ። እናንተ ስላላችሁ ነው አሁንም እንደዚህ መናገር የቻልኩት። ምንም ቃላት አልነበረኝም። የምናገርበት አፌን ከፍቼ እንኳን የምናገርበት ቃላት አልነበረኝም እና እወዳችኋለሁ። አሁንም ወደ ራሴ ለመመለስ እየሞከርኩ ነው። አሁን እንደውም በጣም እሻላለሁ ቤተሰቦች።
ወይኔ እናንተ እኮ እንደው በጣም እኮ ነው የምትገርሙት። ከምር በጣም ትገርማላችሁ። ለማንኛውም እንኳን ሰላም መጣ ማርክ። እንግዲህ እኛም እንኳን ሰላም መጣ ብለናል ማለት ነው። ለማንኛውም እስኪ እናያለን በሂደት የእናንተን ነገር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦች ለቻናሌ አዲስ የሆናችሁ subscribe አድርጉ። እንዲሁም subscribe የምታደርጉም ከልብ እናመሰግናለን ማለት ነው። ግን አብዛኛውን subscribe ሳታደርጉ ነው የምታዩን ማለት ነው። በቅንነት subscribe አድርጉ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም በማን ነው የመጣሁት? በማርክ ነው የመጣሁት ማለት ነው። እንግዲህ ምን አገባሽ አንቺ በማይመለከትሽ ምናምን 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 ልትሉ ትችላላችሁ ማለት ነው። እንዴት ነው የማይመለከተኝ? እኔም ይመለከተኛል። ዩቲዩበሮች አሁን እኮ በቃ ማልቀስ ሆነዋል ስራቸው። ስለዚህ የእነሱን ለቅሶ እያየን ደግሞ እኛ ደግሞ ያው መጨነቃችን አይቀሬ ነው አይደለ? ሰው እስከሆነ ድረስ። እንግዲህ ዛሬ ማርክ ውቢቷ ሸገር ወይንም አዲስ አበባ ሆኖ እንግዲህ ከች ብሎላችኋል ማለት ነው። እንግዲህ በቃ ከሄለን ጋር በቃ ያለን ነገር አልቋል። በቃ የሞተ ነገር እያነሳችሁ እኛንም አትረብሹን ምናምን ምናምን ሲል ተደምጧል ማለት ነው። እንግዲህ ማርክ እንግዲህ ይሄ ነገር ውሸት ይሁን እውነት ይሁን የምናውቀው ነገር የለም ማለት ነው። ምክንያቱም አሁን በጣም እየዋሹን ነው ያሉ እነዚህ ዩቲዩበሮች፣ እውነቴን ነው የምላችሁ። ስለዚህ ከሄለን ጋር ጨርሰናል። ከሄለን ጋር ምንም ነገር አናደርግም። በቃ እንደተለያየን ነው እና ተውን እባካችሁ ተብላችኋል። እንግዲህ ዩቲዩበሮች ማለት ነው። እና በዚሁ አጋጣሚ እንግዲህ ከሸገር ወደ ቡታጅራ በዛው እንድመለስ ነው። እናቴ ተረብሻብኛለች፣ እናቴ ጭንቅ ላይ ናት፣ እንዲሁም ጓደኞችም ናፍቀውኛል እያለ ነው ማለት ነው። ማርክ እንግዲህ ወደ ውቢቷ ቡታጅራ ሊሄድ ነው ማለት ነው። በነገራችን ላይ እኛ የቡታጅራ ዩቲዩበሮች በጣም ደስ ይላሉ። በቃ እነሱን ማሞገስ ብዙ ነገር ነው ያለ ነው። ግን እንደ ማሞገሳችን ሳንጨርስ ደግሞ አሁን በቃ በሰሞን ሚዲያው ለቅሶ በለቅሶ በቃ እያጨናነቁት ነው ያሉ። ይሄም ተገቢ ነው ብዬ አላስብም። ይቅርታ እውነት ለመናገር ምክንያቱም እኛ አሁን ብዙ ነገር የሚያጨናንቀን እያለ አሁን እነሱን እንስማ ወይስ ራሳችንን እናዳምጥ ወይስ ስለሚገደለው ህዝባችን እንጮህ ምናምን፣ ምናልባት ማን እያለሽ ምናምን ልትሉ ትችላላችሁ። ማን እያለሽ ለምትሉት ያው ያለሁት እንግዲህ ሰው ሀገር እስካለሁኝ ድረስ ያው እንዴ መደበሪያ ምን አይደለ እንዴ ዞር ዞር እያልኩ አንዳንድ ነገር ካላየው እንግዲህ ያው እንደምታውቁት ከነመዳም ኩሽና ነው ያለ ነው አይደለ? ስለዚህ እኛም በቃ መቅበጥ መቀጠራችን አናቆምም ማለት ነው። So እና ዛሬ እንግዲህ ማርክ መጥቶላችኋል። ለማርክ ስለ ማርክ ጉዳይ እየተጨነቃችሁ ማለት ነው። የመዳም ቅመሞችዬ እንግዲህ ለእናንተ እኮ በቃ ለዩቲዩበሮችማ ደስታችሁ እኮ ነው። እንደዚህ አንድ ሰው ሲያለቅስ ምን ሲል የፈጣሪ ያለሽ እና ለዛ ነው እላችኋለሁ። ለማንኛውም ስለ ማርክ ያለው ነገር ይሄ ነው ማለት ነው። ማርክ እንግዲህ በቃ ዛሬ ከች ብሎላችኋል። እንግዲህ ግን እኔ በነገራችን ላይ ግን ሁሉም ነገር prank ነው ብዬ ነው የማስብ። ይቅርታ አድርጉልኝና ለምን አትሉኝም? ከአሁን በፊት የሄለን ወንድም ዩቲዩብ እንደማትመጣ ነው ምናምን ሄለን የተናገረ፣ ቲክቶክ ላይ ትመጣለች በራሷ ቻናል በራሷ እንትን ምናምን ብሎ ነበር። ስለዚህ እሷ ከነ ማርክ ሳይሆን የተጣላችሁ ከዩቲዩብ ጋር ነው። እና እንግዲያስ ከዩቲዩብ ጋር ካልመጣች ለምን ዩቲዩብ ከሳትመጣ እንዴት ነው ቲክቶክ ላይ መምጣት የምችል? ስለዚህ እነዚህ ሰዎች እኛም በቃ ሿሿ እየሰሩን ነው ማለት ነው በቃ ያለው ነገር። ስለዚህ በቃ እኛም መደበሪያቸው ነው ያደረጉን። ግን ችግር የለውም። Anyways እነሱ የሚሸቅሉ እኛም እንሸቅላለን፣ እንገባለን፣ subscribe እናደርጋቸዋለን፣ like እናደርጋለን። በቃ ስለዚህ እኛም እንሸቅላለን፣ አለቀ። ምክንያቱም እኛም ያለነው እንግዲህ ያው ከነመዳም ኩሽና ነው ቪዲዮ የምንቀርጸው ያለነውም ከነመዳም ኩሽና እስከሆነ ድረስ የምናየው የለንም። ስለዚህ በቃ ስራችን እኛ የነማርክ ነገር ነው ማለት ነው። ለማንኛውም ሰላማችሁ ይብዛ። ይሄንን ካልኳችሁ በቂ ነው ማለት ነው። ቪዲዮ ምንትን አልበል እና እናንተ subscribe ቆይ ለምንድን ነው የማታደርጉኝ? ቆይ እኔ ግርም የምትሉኝ ማለት ነው አላችሁ sub የምታደርጉኝ ግን አንዳንዶች አታደርጉኝ። ለምን እኔ እህታችሁ አይደለሁኝም? ቆይ እኔ እኮ እህታችሁ ነኝ አይደል እንዴ? ስለዚህ እህታችሁ እስከሆንኩ ድረስ እኔ ማበረታታትና subscribe ማድረግ አለባችሁ። አይከፈልበት ምን አይልበት ለ subscribe ምን ነው እንደዚህ ቅንቅና መሆናችሁ? የምር ቅንቅና ማትሆኑ እናንተ እንዴ! እንግዲህ ከእናንተ ከፈመሰ ቤት ሄዳችሁ እኮ ነው የምታጨበጭቡት የምር። ከፈመሰው ቤት ትሄዱና ማጨብጨብ ማጨብጨብ። እኛን ግን ከታች ያለነውን ዘወር ብላችሁ እራሱ አታዩንም። ግርም ትላላችሁ።
እና ልቦና ይስጣችሁ ማለት ነው። በ comment ም ደግሞ አንዳንድ ነገር ሀሳብ የምትሰጡ ልጆች ያላችሁ ከዚህ ድርጊታችሁ ብትቆጠቡ መልካም ነው ብዬ አስባለሁ። So ከመሰላችሁ በእርግጥ ያው የመሰላችሁ መጻፍ ትችላላችሁ። ደግሞ ግን በዛ ልክ ደግሞ የወረደ comment ባትጽፉ መልካም ነው ብዬ አስባለሁ። ለማንኛውም ሰላማችሁ ይብዛ።